የተከበራችሁ ተመልካቾቻችን፣ ጆሲ in the House Show በምን አዲስ format አሁን ወደ ቀጣይ እንግዶቼ ነው የማመራው። ደህና ናችሁ?
እንዴት ነህ?
በጣም በሚገርም ሁኔታ አቢሲኒያ ቫይን በቅርቡ ያወጡት አዲስ የሙዚቃ ቪዲዮአቸው እጅግ በጣም በተመልካች ቁጥርም እጅግ ከፍተኛ የሚባል ቪዲዮ ነው ያወጡት። እኔ በጣም ነው የወደድኩት። የመጀመሪያ ቀን ሲወጣ maybe አንድ 10 ጊዜ ሆነ ያየሁላችሁና አመሰግናለሁ። መጀመሪያ አንድ 10 ምናምን ያየሁት በጣም አሪፍ ነው። አዲስ አመጣጥ ነው የመጣችሁት። ምክንያቱም ዝም ብዬ ከጓደኞቼም ጋር ስናወራ ሙዚቃ ሲባል ያው እኛ መቼ ነው ምናምን ብለን ስንዘፍን ከዛ የሆነ ሰው ደግሞ ሌላ ነገር ይዘፍናል። ከዛ ደግሞ አዎ እናንተ ደግሞ ራሱን የቻለ ትንሽ ከዚህ environment ወጣ ያለ ነገር ነው የሰራችሁትና በጣም አሪፍ የሙዚቃ ቪዲዮ ነው። በተለያዩ ሚዲያዎች ላይም ሲጫወት እናያለን። እኛም ከእናንተ ጋር ቆይታችንን ስንጨርስ ወደ መጨረሻው ላይ የእናንተን ቪዲዮ እንጋብዛለን። እስቲ እንተዋወቃችሁ፣ ከታላቅ እንጀምር።
ስማን እሺ፣
ከኔ ታናሽ ጀምር።
ዮናታን ደረሰ እባላለሁ። በ social media ስሜ ዮናታን የድንግል ልጅ።
እሺ።
እኔ አቤል አጫሉ እባላለሁ ወይ ደግሞ በ social media ስሜ ፕሪንስ ቤሊቴ።
እኔ
ስምህ ጠፍቶ ነው?
ቶማስ ንጉሴ እባላለሁ። በ social media ቢቦይ ቶሚ።
ግን እንደዚህ አይሻልም ነበረ? በተለምዶ ቀጨኔ አካባቢ ተብሎ የሚጠራው ሰፈር ልጅ ነኝ ምናምን እንደሚባለው በ social media ከሚለው ይልቅ በተለምዶ
የመድረክ ስሜ ትላለህ።
እስቲ ስለ ራሳችሁ ከስማችሁ በተጨማሪ ወደዚህ የኮሜዲ ዘርፍ ነው፣ ዘርፉ ግን አዲስ በተለይ ከዚህ ከ social media ው ጋር ተያይዞ የመጣ አዲስ style ነው Vine። እና ምናልባትም እንግዲህ እናንተ ናችሁ በዚህ ነገር ላይ ጎልታችሁ የወጣችሁትና የመጀመሪያ ናችሁ ማለት እንችላለን። እንዳትጣሉ በኋላ እንደነ ልጅ ሚካኤል እናንተ የመጀመሪያ ናችሁ ማለት ይቻላል።
ፈርቀዳጅ ነው እንደዛ አንልም፣ ግን እኛ ያየን ያደግነው ደረጀና ሀብቴ ነው እና ደረጀና ሀብቴ ራሱ ሲሰሩ Vine አልተባለም እንጂ በትክክል Vine ነበር የሚሰሩት። ከዛ እኛ እነሱን እያየን አደገን። ከዛ የውጭ ሀገሮች እነ ኪንግ ባች እና አንዋር እናየን። ለምን ይሄ ነገር አይከርበትም ወደኛ የሚል አቤል
አቤል ነው ሀሳቡን ያመጣው።
ሀሳብ አምጪ ብዙ ጊዜ እኔ ነኝ።
አምጪ ይከፈላል። ቀጥል።
ቆይ ዝም እንበል እሺ። አሁን አምጣ ሀሳብ።
አይ ቆይ ጥያቄና መልስ
ችግር የለም። እስቲ ለሀሳብ አምጪ ይከፈላል። አሁን የሚከፈለውን ይከፈላል።
እሺ።
ገንዘብ
ኧረ ጄቲቪ idea ሊሰርቅ።
እሺ። ከዛ አንተን ሀሳቡን ያመጣኸው
ተፈራርመን እናወራለን። አዎ idea ውን እኔ ነበርኩ ያመጣሁት።
እሺ።
ከዛ ያው መጀመሪያ ሀሳባችን እኛ production ላይ መግባት ነበረ። ማለት ከዛ በፊት ዳንስ ምናምን ሰራ ነበር ልጆች እያለ ምናምን።
ዳንስ ትደንሱ ነበረ?
ልጆች እያለን
ማለት ይሄ ለ career አይደለም።
አዎ ለእንትን ሳይሆን
Career ሆኖ ሳይሆን ለ fun ለመስራት።
እኛ
ማት እንደዚህ ይሄ day party ምናምን ሲሆን ነው የምትሰሩት ምናምን?
አይ no, just ለራሳችን ለዩቲዩብ
ያላችሁ መቼም የማታ ፓርቲ ላይ አታረጉም።
ቪዲዮ እየቀረጸ ምናምን በቃ
ምንድን ነው ፓርቲ ምንድን ነው?
ቤት ውስጥ
ተቃዋሚ ፓርቲ። እኔ ፓርቲ አላውቅም።
እሺ።
Mother እያየች ነው ቪዲዮ።
Father
Mother እያየች።
ምን አሁን ፓርቲ ብዙ ነው አይኖራችሁም ማለት እኮ ከባድ ነው።
ኧረ
140 ምናምን ደርሷል አሉ አሁን።
እውነት ነው።
እንዴ! እሺ ቀጣይ ጥያቄ መልሳችን ጨረሰ።
አልጨረሳችሁም ገና መጀመራችሁ።
እና production ላይ ግን የመግባት አላማ ነበረ መጀመሪያ። እና like እኛ Vine ን ስንጀምረው መጀመሪያ የሆነ ቪዲዮ ሰርተን ከዛ editing እንድንለማመድ ወይ ደግሞ directing ካሜራ አያያዝ ምናምን እንድንለማመድ ነበር ሙሉ ለሙሉ አላማችን ማለት ነው።
ታዲያ ቶም አትሄዱም ነበር?
ቶም አለ።
እንደ ድንገት ሆኖ አልተመቸንም ነበረ ማለት class ከምንጨርስ ምናምን።
ቢቀጥሉ
Class ስንጨርስ ደግሞ በልጠናቸው ቁጭ አልን።
እኔ የለሁበትም። እኔ የለሁበትም።
አይ ማስታወቂያ ነው። አይ ግን አንዳንድ ጊዜ like access ኡ ሳይመች ሲቀር ራስን ታስተምራለህ በዩቲዩብ ቪዲዮ ምናምን ነገር እያደረግን ማለት ነው። እኛ እንደሱ ነበር የተማርነው። ከዛ እንደ ድንገት ሆኖ የምንለቃቸው ቪዲዮዎች እየተሳካልን መጣና ያው እግዚአብሔር ይመስገን እዚህ ደርሰናል።
በጣም አሪፍ። እድገታችሁ፣ ውሏችሁ፣ ሰፈራችሁ አንድ አይነት ነው? አንድ ቦታ ነው ወይስ ከተለያየ ሰፈር የተገናኛችሁት?
ሰፈር እነሱ አንድ ላይ ናቸው።
እኛ እኔና ቶሚ አንድ ሰፈር የሚባል ነው።
ሁለታችሁ? እሺ።
የአቤል ትንሽ ራቅ ይላል።
እሺ፣ የት ነው የእናንተ ሰፈር?
ማለት
ሰፈሯን መጥራት ከበደ።
ሰፈሬንም አጣራለሁ። እኔ አማኑኤል ሆስፒታል ነው የምኖረው።
እሺ።
እኔ ወደ ጦር ኃይሎች ሆላንድ።
ከኛ ጀርባ ነው።
እንዴ የተለያየ ሰፈር ነው።
አይ ቅርብ ነው መንገዱ። እንዴት
ብዙ በእግር ስለለመዱ። እኔ ቤተል አካባቢ ነው።
ያው ነው እኮ እንደዚህ ነው።
አዎ መንገዳችን ያው ነው። ግን እንዴት ነው አራተኛ ክፍል ነው አንድ ነው የተማርነው።
እንዴት ተማራችሁ?
ትምህርት ቤት ነበር።
ትምህርት ቤት ራዲካል አካዳሚ
ራዲካል
ራዲካል ነው የተማራችሁ?
የተማርነው።
እሺ።
እዛ አራተኛ ክፍል ላይ ነው የተዋወቅነው የተገናኘ ነው ምናምን ነገር።
አሁንም 16 ዓመት እንዳትል በጣም በስህተት 16 ዓመት እያለ
ስንት ዓመት ነው
13 ዓመት።
በተወደደ ኑሮ አትቀንሱ።
ቁጥር አይችልም አልኩ። ከዚህ በፊት ያው interview ዎች ላይ አስቸገረን እኮ።
ምን አለ 16 ዓመት ምናልባት ግን ያው ደስ የሚለው ነገር አንዳንድ ጊዜ ጓደኞቼ ጋር እኔ ራሴ ሳወራ የረጅም ዓመት ጓደኛዬ ስለሚመስለኝ እና መርዘሙ ራሱ ደስ ይለኛል።
አራተኛ ክፍል ነው የምንተዋወቀው ብሎ 16 ዓመት አለ።
አሁን የሶስት ዓመት ጓደኛዬን 6 ዓመት ጓደኛዬ ነው ምናምን እላለሁ። አየህ?
አይ የእሱ የሚያሳፍረው አራት አለና አራተኛ ክፍል አይደል አምስት ስድስት ያለ ቁጥር ነው።
ከባድ ነው።
እስቲ በልጅነታችሁ ምን አይነት ማለት እንዴ ሳያችሁ ዝም ብሎ ቀልቃላ የምትረብሹ አይነት ልጆች ነው የምትመስሉት በልጅነታችሁ። አሁን ጨዋ ሆናችሁ ነው። ጨዋ ሳረጋችሁ ማለት ነው።
አይ
እስቲ ካንተ ልጀምር። እስቲ እንዴት ነበር በልጅነትህ?
የኔ በቃ እንትን ነኝ በቃ ትላለህ።
እንደ ወንድም
ዝም የምል ልጅ አልነበርኩም። እንግዳ በመጣ ቁጥር ጨፍር እባላለሁ፣ ዝፈን እባላለሁ። በቃ እንደዚህ አዝናኝ አዎ እንደዛ ነገር ነበር።
ቤተሰቡን ታዝናና ነበር።
ከዛ አይድረስባችሁ እነዚህ ጓደኞች የሆኑና ለየልኝ።
ትምህርት ቤት ውስጥ ግን እንዴት ነበርክ? ብዙ ጊዜ ትምህርት ቤት ውስጥ እንደዚህ art ላይ የሚንቀሳቀሱ ልጆች ምናምን አስተማሪዎች ምናምን እረፍት ሰዓታቸው ላይ ወይ ደግሞ ሲደብራቸው እስቲ የሆነ ነገር በሉ ምናምን ይላሉ። እኔ አሁን እንደዛ ሙዚቃ ምናምን እየተማርኩኝ እስቲ ተነስና ከደበረው ማስተማር መጽሐፍ ከደበረው ያዘፍነኝ ነበረ። እናንተ እንደዚህ ያደርጓችሁ ነበር?
እኔ እንደዚያ ነበርኩ።
የምታመሰግኗቸው?
ትዘፍን ነበር? እስቲ
አዎ ድራማ እንሰራ ነበረ።
እሺ።
አብሶ እንትን ስለምወድ act ምናምን ማድረግ የወላጆች ቀን ላይ ምናምን ነገር መነባነብ አቀርብ ነበረ። የራሴን ግጥም ጽፌ ነበር ምናምን ነገር።
ግጥም ጽፍ ነበር የራስህን?
አዎ። እና በቃ እንደዛ active ተማሪ የሚባሉት አሉ።
አዎ። ቀለም ላይ
ትምህርት ላይ ግን
እንደዛ ነው።
ትምህርት ላይም እንደዛ ነው።
አዎ ተመርቄያለሁ እኮ ምን ሆነህ ነው?
እውነት መመረቅ እኮ ብቻ
ዲግሪ ወረቀት ነው፣ ዲግሪ ወረቀት ነው።
ከዚህ ውስጥ እኔ ብቻ ዲግሪ አለኝ።
እሺ ቀጥል።
እሺ።
በእድሜ ነው፣ በእድሜ ነው።
አዎ በእድሜ ያው አንድ ላይ ስለተማርን
አንተም አሁን የጠየኩትን ጥያቄ አንተም በተመሳሳይ መልሰው እስቲ።
ትክክል። እኔም እንደሱ ነበርኩኝ። Mini media ላይ ያው እሱ ግጥም ሲያቀርብ እኔ ዳንስ ደንስ ነበር። በግጥሙ ደንስ ነበር።
ሚኒ ሚዲያ ላይ Mini media ው በእንትን ነው እንዴ? በክሊፕ ነው በቪዲዮ ነበር?
ከድሮም አብረን ስላደግን አንድ ላይ ነበር። Like ዘጠነኛ ክፍል ደግሞ በደንብ best ሆነን ነበርና ከዘጠነኛ ክፍል ያለው እንዳለ mini media እኛ ነበር የተቆጣጠርነው። አንድ ጓደኛ አለን ቻቻ የሚባል ልጅ፣ እሱ ደግሞ በደንብ
ቻቻ ከዚህ በፊት መጥቶ ነበረ። በጣም ደስ የሚል ልጅ፣ በጣም አሪፍ ድምፃዊ ነው። Art ም ከውስጡ ያለ ልጅ ነው። በዛ ላይ የመርካቶ አካባቢ ልጅ ስለሆነ ጀት ነው እንደነሱ ሰፈር።
በሰፈር ነው እንዴ? እና ታዲያ እኔ ቤት
ሰፈሩ ከባድ እኮ ነው። ሰፈሩ በጣም በተለይ መርካቶ ዝም ብለህ እዛ ሰፈር ሄደህ እስቲ ዝም ብለህ የሆነ ሰው ጠርተህ የሆነ ነገር አውራ ያስቅሃል። እንደውም አንዳንድ ኮሜዲያንን ምን ይላሉ መሰለኝ የመርካቶ ልጆች፣ እኛ እሱ ከሚያስቀን ይልቅ ኮልጌት የሚያስቀን ይበልጣል።
እሱ ስለማይፍቅ አያውቀውም።
አሪፍ ነው።
ስለ ልጅነት አንተም እስቲ ንገረን።
እኔ ግቢ ውስጥ ዝም ብዬ ምስቅ ልጅ ነኝ።
አሁንም ልጅ ነኝ እንዳትል እንጂ።
ግቢ ውስጥ ዝም ብዬ ምስቅ ልጅ እኔ ነበርኩ።
ምስቅ ነው ማስቅ?
ምስቅ ማለት እንዲህ የሆነ ሳሊ ያለ የሚሮጥ ልጅ እኔ
እሺ
እኛ ያለማመድ ነው።
ነበርኩ።
እንዴት?
አይ
እኛ እየቀለድን እሱ ይስቅ ነበረ።
እሺ
በትንሽ ነገር ምስቅና ግቢ ውስጥ ረባሽ ነበርኩ።
ትምህርት ቤት ውስጥ geek ምናምን የሚባሉ ተማሪዎች አሉ። ትምህርታቸው ላይ focus አያደርግም፣ ግን በቃ እኛ ነን
ጊግ ነው።
አይ በጣም መጫወት ልጅ ነበርኩ እኔ።
ከመሬት ላይ አንስተን።
ኳስ እንዳትጫወት እል ነበር። ትዝ ይልሃል? ኳስ አምጪ።
እንደውም የሚገርምህ እኮ ምን
አዎ ባይገርም ይከለክለኝ ነበር ኳስ ምናምን። አሁን ትምህርት ቤት አንድ ልጅ ይመጣ የለ የሀብታም ልጁ ኳስ አለው ምናምን ሁሌ እሱ ነበርና እኔን ይከለክለኝ ነበር። የዛኔም ችግር
ማነው geek ታዲያ?
ታውቃለህ፣ ኳስ ተጫውቶ ይቆሽብኛል የሚል ልጅ ነበር። ይቆሽብኛል ኳስ የሚል ልጅ ነበር።
የምርህን ነው?
አያጫውተንም ነበር።
እስቲ እንደው ወደ ኮስተር ወዳለው ጥያቄ እንምጣና ሁላችሁም ተማሪዎች ናችሁ። የት ነው የተማራችሁ ያላችሁት? ያው አንተም ተመርቀሃል፣ ግን ምን ተማርክ እስቲ?
ውስን ሆናቸው። እሺ፣ እኔ የተማርኩት ሳይኮሎጂ ነው።
ሳይኮሎጂ። እሺ
እኔ ያንተ ሳቅ ነው የሚገርመኝ።
አንጀት ትበላለህ። እሺ ቀጥል።
ሳይኮሎጂ የተማርኩት አዲስ አበባ ዩኒቨርሲቲ።
መርጠኸው ነው ግን እንዴት መረጥከው?
አዎ like ድሮ
ምክንያቱም ብዙ ጊዜ በእናንተ እድሜ ላይ ያሉት ተማሪዎች
Marketing ላይ የሚማሩት።
Marketing ወይም ሌላ ነገር ይማሩና የሚያበላው የትኛው ነው ነው የሚባለው። እንዴት አጠናኸው ግን ሳይኮሎጂ?
በእርግጥ እኔ ስማር እንደዚህ አላሰብኩም። ብርና ልቤን የተከተልኩት እና ልጅ እያለሁ ነው በቃ like የስነ ልቦና ሐኪም መሆን ሲባል በቃ መሆን እንደምፈልግ ለራሴ ነገርኩት። ከዛ ላይ ሄድኩኝ፣ 12 አለፍኩኝ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ። ከዛ ላይ ሳይኮሎጂ ተማርኩኝ።
ኦ ጨረስክ?
አዎ ጨረስኩ።
ባለፈው ዓመት የጨረስከው?
እግዚአብሔር ይመስገን። አዎ።
አሁን ምን እየሰራ ነው ታዲያ?
አሁን እንግዲህ አታያቸው እነሱን ልመግብ ቀና ደፋ እያልኩ ነው። ግን ምንድነው በተማርኩት ትምህርት ወደፊት አላማ አለኝ በጣም motive speaker መሆን ስለምፈልግ እና ይሄ መንገዴ ለዛኛው
ምን እየሰራ
ግን አሁን እሱን መስራት ስትፈልግ ሰዎች ኮስተር ያለ ነገር ስለሆነ በተለይም የሰዎችን ህይወት የሚቀይሩ ሀሳቦችን ነው የምታወራቸው መድረክ ላይ እና አንተን በቀልዱ ለምደውህ የሚሳካልህ ይመስልሃል እሱ ላይ?
መንገድ ይጠቅማል። ልክ ነው። አይ ነው የማይሳካ ነገር አይኖርም። ግን ምክንያቱም እስከዛሬ ያልነው ነገር ነው እየሆነ ያለው እና አይሳካም የሚባል ነገር የለም።
ማለቴ አንተን የሚያውቁ በቀልዱ ስለሆነ እያወራህ ምናምን ምናምን ነገር እያሉ የሚከታተሉ ከሆነ ብዬ ነው።
አዎ ግን ዩቲዩብ ላይ ምናምን ነገር ገብተዋል። ከቀልዱም ባሻገር ቁም ነገር አዘል ነገሮችን እንዳለ እንትን እናደርጋለን። እንዳየው ቪዲዮአችን ራሱ ቢታይ እንዳለ ቁም ነገር አለ፣ እንዳለ ትምህርት አዘል ነው። የሚያስቅ ነገር ይኖራል፣ ግን ቁም ነገር አዘል ነው እና የሚያዩን በዛኛው የሚያዩናል፣ በዚህኛው የሚያዩናል፣ በቁም ነገሩም በ funny ውም part እና ሁለት መልክ ነው ያለን። ገብተዋል። ማክሳችን ስናወልቅ እዛ ነን፣ ስናደርገው
ደህና ነህ ግን አይደል
እንዴ?
እግዚአብሔር ይመስገን ደህና ነኝ።
እንዴ? ያንተ መልስ ነው መልሱ።
እ?
ያንተ ነው መልሱ።
ደህና ነህ እንዴት ነህ ነው መልሱ።
እኔ ደህና ነው ያልኩት እንዴት እንዲለኝ ነው።
ነው።
አንተ አልከው እሷ እግዚአብሔር ይመስገን አለ።
እኔማ ሚዲያ ላይ ነኝ ብዬሽ እኮ ሚዲያ ላይ ነኝ ሚዲያ ላይ ነኝ ብዬ ይሁን
ጥሩ ነው። እሺ አንተን ደግሞ ላስቀጥልህ፣ ስለ ትምህርት ንገረኝ። ምን እያጠናህ ነው?
እኔ አሁን marketing management ዩኒቲ።
እሺ እኮ ንገረኝ በደንብ እስኪ አብራራና፣ እንዴት መረጥክ ትምህርቱን እራሱ?
አይ መጀመሪያ እንትን ነበረን ግቢ የደረሰን መቀሌ ነበር። መቀሌ አንድ አመት engineering ተምሬ
Engineering ተማርክ። መቼ ነው እሱ?
2000 ስንት ነው?
ከ3 ዓመት በፊት
ከ3 አመት በፊት ማለት ነው። ከ3 አመት በፊት መቀሌ አንድ አመት ተምሬ ነው የመጣሁት።
ከ3 ዓመት በፊት። እሺ
እዚህ ያቋረጥበት ምክንያት ያው ዋናው ይሄ ነው።
አቢሲኒያ ቫይን
ማለት ለዚህ team ብላችሁ እዛ ያለውን withdraw ሞልታችሁ
ለአቢሲኒያ ቫይን ለዚህ ስራ
dream ኣችን pursue ለማድረግ።
ለዚህ መጣችሁ።
ማለት የምትፈልገውን ነገር ስትማር ይሻላል፣ የምትፈልገውን ነገር ይዘህ ከጎን ትምህርት ማስኬድ ይሻላል በማለት እኔና እሱ አቋርጠን
ሁለታችሁም መቀሌ ዩኒቨርሲቲ ነበራችሁ?
እኔ አምቦ ነበርኩ።
እሱ አምቦ
አምቦ ነበር። Okay እሺ።
ለዛ ነው ወደ ዩኒቲ የገባሁት marketing የተማርኩት። ያው ከስራው ጋር marketing ይሄዳል በሚል መንገድ ነው።
አንድ አይነት መልስ ነው።
እሱ ነው።
እኔን ተከትሎ ነው የመጣው። እኔን ተከትሎ ነው marketing የገባው።
Nice። ማለት እንግዲህ አሁን በ marketing አሁንም ይሄንን አሁን የጀመራችሁን የአቢሲኒያ ቫይን ስራችሁን በተሻለ መልኩ ለመስራት marketing ኡን ለራሳችሁ ልትጠቀሙበት ወይስ ልትሰሩበት ነው ፕላናችሁ?
ለራሳችን ማለት ለዚህ ለ production ኣችን ይጠቅመናል እንጂ ተቀጥሬ
ለምንድን ነው እንደዛ መቀጠርን የጠላኸው?
አይ ምንጊዜም የራስህ ስራ ይሻላል እና dream ን ስትከተል ነው የተሻለ ቦታ መደርሰው።
ነፃነትን ስለምትፈልገው ነው?
ቢቆይም ግን እሱ ነው የሚጣፍጠው።
እንግዲህ ብዙ ጊዜ እናንተ በጀመራችሁበት አይነት style የሆነ ሰዓት ላይ ፋሽን ይሆንና የሆኑ ሰዎች እዛ ፋሽን ላይ ይገባሉ። ከዛ በኋላ ምናልባት ፋሽኑ ያልፍና ያለማደግ ነገሮች ታያለህ። ምክንያቱም እንደ ፋሽን ነው የሚመጡት ብዙ ጊዜ በተለይ social media ላይ even app ኦቹ ራሳቸው ለምሳሌ ስትሄድ በፊት ማይስፔስ የሚል ይኖራል፣ ከዛ ፌስቡክ ይኖራል፣ ከዛ ኢንስታግራም እያልክ ምናምን ይመጣል እና አሁን እናንተ የጀመራችሁትን ነገር ወደ ቀጣይ ነገር ለማሳደግ የምታደርጉት ጥረት ካለ?
እውነት ነው። አዎ እንግዲህ እንደተባለው መጀመሪያ የኛ ዓላማ ምንድነው? Production የመሆን ነው እና ቫይኑ የጠቀመን ለምንድን ነው? Production ነው። በጣም ብዙ trained አድርገናል። Acting ኡን፣ directing ኡን፣ editing ኡን ምናምን ካሜራ እየያዝን ሁሉ ነገር እና ወደምንፈልገው መንገድ እያመጣን ነው። Production መሆን ስለምንፈልግ ነው። ዘፋኞች አያልቁም፣ ፊልም ሰሪዎች አያልቁም እና እዛ ላይም አለን እና ያም ራሱ ለእኛ በጣም ትልቅ እንትን ነገር ነው፣ እንሰራበታለን ማለት ነው በደንብ። ሲቀጥል ደግሞ የመድረክ ስራዎችን በደንብ እንሰራለን፣ host እናደርጋለን፣ ያው funny music ም አለን right እና የሚያልቅ አይመስለኝም።
አዎ፣ ማለት ሁልጊዜ እናንተ ራሳችሁን ብቁ የምታደርጉበት መንገድ በሁሉም ከሆነ የራሳችሁን አዲስ ነገር ይዛችሁ መምጣት ትችላላችሁ ብዬ አስባለሁኝ።
ልክ ነው። ደግሞ like የኛ ስራ ነው እንትን የሚፈልገው ሀሳብ ነው። ሀሳብ ካላለቀበት በስተቀር fade የሚያደርግ ስራ አይደለም እና እግዚአብሔር ይመስገን ጥሩ አይምሮ አለን ሶስታችንም እና fade የሚያደርግ አይመስለንም። ገብቶሃል? በደንብ ብዙ ሀሳብ አለን፣ ብዙ መስራት እንፈልግ። አሁን ይታይ ተማሪዎች እየሆንን ነው እዚህ የደረስነው እና ብዙ አልሰራንም፣ እናውቀዋለን አልሰራንም። ሙሉ ኃይላችን ደግሞ እዛ ላይ ስንል የሚፈጠረው ነገር እንግዲህ ጆሲ ማስበው ነገሮች አሉ።
Of course በጣም እኔም ደስ የሚልና ትልቅ future ይታየኛል። እውነት ለመናገር ብዙ ጊዜ ወላጆች ኮስታራ አረኩት እንዴ
ወላጆች
ምን ልንጠየቅ ነው ምናምን ነገር ብላችሁ የምትጠብቁ ነገር የምትመስሉት፣ ምክንያቱም እናንተን የሚያውቋችሁ በኮሜዲ ስራዎች ወይም በቀልዶች ስለሆኑ አንዳንድ ጊዜ ኮስተር ብላችሁ ስታወሩስ ምን ይመስላል የሚለውን ነገር ለማሳያም ጥሩ ስለሆነ እስቲ ዛሬ ኮስተር ያላችሁ በየመሃሉ ትቀልቀል አድርጉት ብዬ ነው።
ወላጅ ተባለ።
ወላጆች ብዙ ጊዜ ተማሪዎች ወይም ልጆቻቸውን እንዲማሩ የሚፈልጉት ልጄ ኢንጂነር፣ ዶክተር እንዲሆንልኝ ምናምን ፈልጋለሁ ምናምን ነው የሚሉት አይደል?
ትክክል።
እናንተ ደግሞ ይዛችሁ የመጣችሁት እየተማራችሁ ወደ ቀልዱ ነው የገባችሁት እና የቤተሰብ ድጋፍ ምን ይመስላል?
የቤተሰብ ድጋፍ በጣም ደስ የሚል ነው። እኛ አዎ ሁላችንም like ከድሮም ከልጅነታችን ጀምሮ ይደግፉን ነበረ።
ይደግፋችኋል?
ምንም ማድረግ መሆን የምንፈልገው እንድንሆን እንጂ እነሱ like ልጄ እንደዚህ ይሁን ምናምን ነገር አይሉንም ነበረ። እና ያ freedom ይመስለኛል አሁን እኛም ለቀቅ ብለን አይምሯችንን አሰርተን ትልቅ አሪፍ አሪፍ ስራ እንድንሰራ ያገዘን። ቪዲዮአችን ላይ ምናምን ይገባሉ። በነገራችን የኔ እናት፣ የእሱ እናት፣ የእሱ ማንም አይገባል
እና
ቪዲዮአችን ላይ ምናምን ይገባሉ። እና like እሑድ እሑድ ስንቀመጥ ምናምን ራሱ የኔ mother እንዴት ነው ዛሬ አንሰራም እንዴ የሀበሻ ቀሚስ ልልበስ ምናምን ነገር ትላለች።
Wow።
ያን ያህል dream ኣችን support ያደርጋሉ ከድሮም ጀምሮ ማለት ነው። አይደለም አሁን like ሰው recognize እያደረገና ስራችን እየወደደው ከመምጣቱ በፊትም ራሱ እነሱ እኛን ያግዙን ነበር። እና በዚህ ምክንያት በዚህ ሰበብ ምስጋና ማቅረብ እንፈልጋለን።
በጣም
እየተማራችሁ የ production ስራ መስራት እንግዲህ እኛ እስከምናውቀው ድረስ ቪዲዮ መቅረጽ፣ edit ማድረግ ምናምን ራሱ expense አለ፣ ወጪዎች አሉት እና እየተማራችሁ እነኝን ወጪዎች መሸፈን፣ እየተማራችሁ ከጥናታችሁና ከትምህርታችሁ ውጪ ይሄን ስራ መስራት ለእኔ ከባድ ይመስለኛል እና እንዴት ነው የምታልፉት እሱ?
ያ ከባድ ነው፣ ግን ይሄን እንዲህ አሁን video clip ምናምን የሚለውን ነገር ስንሰራ ነው እንጂ የሚከብደው። Vine ለመስራት እንደውም ይመቸናል። Like class በሄድን ቁጥር ሰው ስለምናገኝ እዛው ባለንበት ቦታ idea አምጥተን መስራት እንችላለን። አዎ፣ በስልክ ነው ብዙ ጊዜ የኢንስታግራም ቪዲዮዎች የምንሰራው በስልክ ነው።
በስልካችን
እና like ይሄ parody music video ምናምን ሲሆን ግን time የሚያስፈልገው ነገር ነው። ያው no budget low budget ስለለመድን expense ላይ ያው ሰው ብዙ ጊዜ ይተባበረናል። በነፃም አንዳንድ production ኦችም በነፃ እቃ የሚሰጡን ስላሉ እሱ ነገር ላይ ብዙም እንትን ግን ከትምህርት ጋር ያ የሚከብድ ነገር አለ።
ጨምረዋል።
አይ ሰላም ደህና ነህ?
ደህና ነገር
እንዴት ነህ?
በጣም የሚገርመው ይሄ ደህና ነህ እንዴት ነህ ምናምን አሁን ብዙ ጊዜ ሰዎች ለመዱትና እንዴት ነህ ደህና ነህ ማለት normal የለመድከውን ነገር ማለት እንኳን የሚከብድ፣ ለምን ሌላኛው ሰው ደህና ነህ ስትለው እንዴት ነህ ነው የሚልህ እና ቀልድ የእናንተን አዲሱን ሙዚቃ ነገር ስለሚመስል ቃላት ልታስቀይሩ ሁሉ የሰላምታን እንትን ልታስቀይሩ ሁሉ ትችላላችሁ።
በጣም ብዙ ነው የሚለው እንደዛ።
እንግዲህ በቀጣይ ወደ ምናልባትም ከመድረክ ስራዎች በተጨማሪ ሌሎች የምታስቧቸው ነገሮች ይኖራሉ ብዬ አስባለሁ። ወደ ቴሌቪዥን show ዎች የመምጣት፣ የራሳችሁ የቴሌቪዥን show የመስራት ሌሎችም ነገሮች ይኖራሉ። አሁን አዲስ ቪዲዮ አምጥታችኋል። ያን ቪዲዮ ከመጣችሁ በኋላ ደግሞ ወደ መድረክ የመውጣትም ነገሮች አሉና ምን ያህል ዝግጅት እያደረጋችሁ ነው? ከቲቪ ጋር ተያይዞ እስቲ ሀሳባችሁ ምንድን ነው?
እንግዲህ በጣም ብዙ ዝግጅቶች አሉ። ምክንያቱም ይሄ ነገር በደንብ ነው ያነቃቃን። ደህና ነሽ እንዴት ነሽ? Sitcom እናስባለን sitcom ለመስራት እና እሱን setup እያደረግን ነው በደንብ፣ እሱ ነገር አለ። ሌላ የመድረክ ስራዎች አሉ ምናምን፣ ኮንሰርቶች host እናደርጋለን፣ funny ሙዚቃችን እናቀርባለን ምናምን ነገር እና ጥሩ ዝግጅት ላይ ነው።
በደንብ እየጻፋችሁት ነው?
ነው።
አይ sitcom አሁን ከ TV show አንጻር sitcom ላይ ሀሳብ አለ።
ሀሳቡን ያለው ከአዲሱ ሙዚቃችሁ በኋላ ጥያቄዎች ይኖራሉ ብዬ አስባለሁ። Stage ላይ perform እንድታደርጉ ምን ያህል ዝግጁ ናቸው?
ከዛ በፊትም ነበረ ባይገርም።
ከዛ በፊትም አድርገን እናውቃለን እኛ።
ማለት አዲሱ ዘፈናችሁን ማለቴ ነው።
አለኝ አዲስ አይደለም መድረክ።
ማለቴ ከአዲሱ አሁን ይሄ እስካሁን ድረስ እንግዲህ የነበሩ ስራዎቻችሁ በተለይም ኢንስታግራም ላይ የሚመለከቷችሁ የእናንተ followers ናቸው የሚከተሏችሁ የነበረው። አሁን ደግሞ ሌላውም ሰው ኢንስታግራምን የማያውቀውም ሰው ራሱ በደንብ አውቋችኋል። አሁን ደህና ነሽ እንደሚለው ቪዲዮ የነበራችሁ እውቅና አሁን በደንብ ጨምሯል።
ልክ ነው።
ከአዲሱ ሙዚቃችሁ ከአዲሱ ተወዳጅ ሙዚቃችሁ ጋር ምን አስባችኋል ለማለት ፈልጌ ነው።
አይ ደስ ይለናል ማለት እኛ ይሄን ያህል የምር trend ያደርጋል ብለን አላሰብንም ነበር እና በጣም ደስ የሚል ስሜት ነው የሚሰማና
እንደውም እኮ መነሻችሁ ላይ የሚለው ሁሉም ሰው ዘፈን እያወጣ አይደል እንዴ ብላችሁ በልህ አይደል?
ያው ማለት መቆራጥ
እኛ ከማን እናንሳለን ነገር።
እሱ ላይ መናገር የምፈልገው ነገር አለ። ገብቶሃል? ሁሉም ዘፈን እየወጣ ነው ስንል አንድ የሚሰማ ስሜት አለ። ሁሉም እየተነሳ ነው ማለት ነው።
ከተው እኮ ለእናንተ ራሱ እንጀራ የሚቀንሳል። ስለዚህ እንደማለት ጥሩ አይደለም።
አይተው።
ምክንያቱም ለእናንተ አሪፍ እኮ ነው። ምክንያቱም የሚተረብ ዘፋኝ ምናምን ሲመጣ ለእናንተ አሪፍ እኮ ነው የሚሆነው፣ ትሰሩበታላችሁ እንጂ አሪፉንማ ምኑን በቃ እኮ አሪፍ ነው ብላችሁ
ምስኪን ህዝብ።
እንደው ግን የተለያዩ የቪዲዮዎች ትሰራላችሁ ኢንስታግራም ላይ የሚለጠፉት ማለት ነው። ከሆነ ሰዎች ጋር ከሆነ ሰው interest ጋር ተገናኝተው የመደብደብ ወይ የሆነ ነገር ገጥሟችሁ አያውቁም? እስቲ ንገሩኝ ካለ።
በጭራሽ።
እስከዛሬ
እኛ ጋር ምንም ነገር የለም።
ምንም አጋጣሚ።
ምክንያቱም እኛ ቪዲዮ ስለምንሰራ limitation በደንብ እናውቃለን። እስከ ድረስ መሄድ እንዳለብን እናውቃለን እዛ ሰው ጋር እና ምንም የለም። እስካሁን ፍቅር ነው፣ ሰላም ነው። ደህና ነህ?
እንደውም ደስ ይላቸዋል።
እንዴት ነህ?
አይ ያው በእኛ ፊት normal ነው የሚሆኑት፣ በሌላ ሰው ፊት አናውቅም እንጂ።
ደግሞ ገብቷል። ቢገባቸው እንደዚህ mood ም ከያዝን promotion ነው፣ ገብቷል። አንተ ላይ አሁን የሆነ ነገር ባሰራ promotion ነው እና እሰራለሁ።
እያስፈራራው።
ደስ ነው የሚለኝ። እባካችሁ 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 ምን አትሉኝ? አትስራ ነው ስራ ነው የምትሉኝ።
እባካችሁ።
ከዛ ዞሮ።